አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ሁሉ ነገር ከተደረገ፣ ከተዘጋጀ፣ ጦሩም አሰላለፉን ካሳመረ በኋላ እሁድ ዕለት የካቲት 23 ቀን 1888 ዓ.ም. አይቀሬው ይጠበቅ የነበረው የአድዋው የመጀመሪያው ጦርነት ተጀመረ። ጦርነቱ መጀመሪያ የተከፈተው ባለድል የሆነው ጀግናው ኢትዮጵያዊ ፊት አውራሪ ገበየሁ ነበር። ይህ እንደሆነ የጠላት ሰራዊት ጠቅላይ አዛዥ የነበረው ጀኔራል ደግሞ መጀመሪያ የሀገር ተወላጆችን በግንባር አሰልፎ እንዲገጥሙ ትዕዛዝ ሰጠና ውጊያው ቀጠለ። ይሁን እንጂ ከኋላቸው ራስ መንገሻና ራስ ሚካኤል እንዲሁም ዋግ ስዩም ጓንጉል አደጋ ጥለው ገደሏቸው። በዚህ ጊዜ ጎላጉል በተባለው ስፍራ የሬሳ ክምር መታየት ጀመረ። ከሞት የተረፉትም ተስፋቸውን አሟጠው ተማረኩ። ከምርኮ የተረፉትም እግሬ አውጪኝ በማለት ወደ ጄኔራል አርሞንዲ ተመለሱ። በዚህ ወቅት የኢትዮጵያ ሰራዊት ድሉ የእሱ መሆኑን ተገንዝቦ እየሸለለና እየፎከረ ወደፊት በሚገሰግስበት ጊዜ አቧራው ወደ ሰማይ ሲሸሽ መሬት የፈረሰች ትመስል ነበር። ወዲያው ገበሶ በተባለው ቦታ ከሚሸሸው የጠላት ጦር ጋር እንደገና ጦርነቱ አገረሸበት። በዚህ ጊዜ የጠላት ሰራዊት በአንድ አቅጣጫ ማምለጥ ባለመቻሉ በከፍተኛ ችግርና ውጥረት ውስጥ በመውደቁና ተስፋው የባሰውኑ እየተሟጠጠ ቀኑ ጨለማ ሆነበት። በሌላ በኩልም መሬቱን አልብሶት ይታይ የነበረው የሬሳ ክምር ለዐይን ያታክስ ስለነበረ ከሞት ለተረፈው የኢጣሊያ ሰራዊት ዝቅተትን አሳደረበት። በእርግጥ መሬቱን ለመርገጥ አስቸጋሪ እንደነበረ ይነገራል። በዚህ ወቅት እነዚያ ጀግኖች እነ ፊታውራሪ ገበየሁ፣ እነ ቀኛዝማች ታፈሰ፣ ሌሎችም ጭምር በትጋትና በልበ ሙሉነት ከሰራዊታቸው ተለይተው ጎራዴያቸውን መዘው እየፎከሩ በጠላት መካከል ገብተው የጠላታቸውን አንገት በጎራዴ ሲቀነጥሱት ዋሉ። በመጨረሻም እነዚህ ጀግኖች በጠላት ጥይት ተመተው በገሰሶ ውድ ሕይወታቸውን አሳልፈው የታሪክ ባለቤት ሆኑ። አጤ ምኒልክና እቴጌ ጣይቱም ሰራዊቱን በለው፣ ውቃው፣ ጣለው እያሉ ያንን ሐቀኛና ጀግና ሰራዊት ሞራሉን ያደነድኑት ነበር። በተለይም እቴጌ ጣይቱ በፈረስ ተቀምጠው ጦርነቱ በተጋጋለበት ቦታ ተገኝተው አይዞህ በርታ እያሉ ሰራዊቱን ከማጎልበታቸው በላይ በሳቸው ይመራ የነበረው ክፍለ ጦር በሚያደርገው ተጋድሎ እንደ እሳት እየተቀጣጠለ ጠላትን ይለበልበው ነበር። እቴጌይቱ በዚህ ወቅት የወደቀውን ሬሳ በማንሳትና የራበውን እያበሉ የጠማውን እያጠጡ ከፍተኛ ሰብአዊና የጀግንነት ሙያ በመፈጸማቸው ግብረ ታሪካቸው ለትውልደ ትውልድ እንዲተላለፍ አድርጎታል። በተጨማሪም ሊቀ መኳስ አባተ፣ ራስ አሉላ አባነጋ፣ ደጃዝማች በሻህ አቦዬ፣ በጅሮንድ ባልቻ እነዚህ አራት የኢትዮጵያ ምርጥ ጀግኖች የተሰማሩበት የጦር ግንባር በጠመንጃና በመድፍ ግልብጥብጡ በወጣበት ወቅት በየፈረሳቸው ላይ ተቀምጠው የጠላትን ከበባ ጥሰው ገቡ። የጠላት ጦርም አሰልፎት የነበረው የአገር ተወላጅ ሰራዊት በጣም ብርቱና ደፋር መሆኑን በመገንዘብ 4 ሰዓት ከተዋጉ በኋላ ጠላት ወደ ኋላ መሸሽ ጀመረ። በዚህ ጊዜ በግራና በቀኝ ተሰልፎ ጠላትን ያርገበግበው የነበረው የኢትዮጵያ ሰራዊት ጠላትን እያባረረ መሳሪያውን በመግፈፍ እየማረከ እንዳይሸሽም አግዶ ያዘው። ጀኔራል አልቤርቶኒም ተቀምጦበት የነበረችው በቅሎ ደም ያሰከረው የኢትዮጵያ ወታደር በጥይት መትቶ በመጣል ራሱን ማርከው ወደ ጠቅላይ ጦር ሰፈር አስተላለፉት። አድዋ ዘመነ መሳፍንት ተብሎ የሚጠራው የመለያየትና የሽኩቻ ዘመን ለአንዴም ለሁልጊዜም እንዳከተመለት ያስተዋወቀ ጊዜ ነው። ለዘመናዊ ኢትዮጵያ መሠረተ ድንጋይ የተጣለበትና ለቀጣይ የትውልድ ችቦው የተላለፈበት ወቅት ነው። የሀገር ነጻነትና ክብር ያለ መሥዋዕትነት ከቶውንም ሊከበር እንደማይችል አባቶቻችን የማይረሳ ትምህርት ትተውልን የሄዱበት ወቅት ነው። አድዋ በኢትዮጵያን ታሪክ ትልቅ ቦታ አለው። ይህን ትልቅ ታሪክ የበለጠ ከፍ ለማድረግ እኛ ኢትዮጵያውያን ብዙ መስራት ይጠበቅብናል። አባቶቻችን በደምና ባጥንታቸው ውድ አገር አስረክበውናል። ይህ ትውልድም ለቀጣዩ ለአገር ተረካቢው ከፍ ያለች ኢትዮጵያን ለማስረከብ በተሰማራበት የሙያ መስክ መስራት፣ መበርታት፣ መጠንከር ይኖርበታል። ይህ ሲሆን የእውነት እኛ ኢትዮጵያውያን የሚያምርብንን ነገር አግኝተናል ማለት ነው። ለሁሉም ነገር እናመሰግናለን። ይህን ታሪክ ሰምተው ዝም እንዳይሉ ለወዳጆ በቅድሚያ አንድ መጠይቅ ያቅርቡ። ለመሆኑ የካቲት 23 ጦርነቱ እንዴት እንደነበር ታውቃለህ? ብለው ወዳጆን ይጠይቁ። ኧረ እኔ አላውቅም ሲለዎት በልንካ ይህን ታሪክ ስማ ብለው ይላኩለት። እናመሰግናለን። እርሰውም ታሪኩን ሰምተውና አሻግረው ሲጨርሱ የጣት ምልክቷን እንደተለመደው ነካካካክ፣ አቤት አቤት አቤት፣ ነካካካካ ማድረግ እንዳይዘነጉ። እናመሰግናለን።
አዲስ 1879።